بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل على جمال جلالك وعظيم بابك وسلطان حضرتك سيدنا محمد وعلى آله وصحبه وسلم. أما بعد، አላህ ካለ የተለያዩ ደርሶችን የተለያዩ ፋኢዳዎችን በዚህ ቻናላችን ላይ ለመልቀቅ እሞክራለሁ። የመጀመሪያውን ቪዲዮ ዩቱብ ላይ የሚጀምረው በአንድ መስአላ፣ ከዚህ በፊት የጀመርኩት መስአላ ነበረ። ያላዳመጣችሁ አንድ ላይ ፋይዳው ሙሉ እንዲሆን ይህን ቀድማችሁ አዳምጡት። ወደ 40 ደቂቃ የሚፈጅ በድምፅ ተቀርጾ ቪዲዮ ተደርጎ የተለቀቃል። እዚሁ ቻናል ላይ ታገኙታላችሁ። ስለ ኢስቲጋታ ጉዳይ ነበር። ኢስቲጋታ ማለት ገውስ ወይም እገዛን እርዳታን ከፍጡር መጠየቅ ወይም ደግሞ ከሰው መጠየቅ ሁክሙ ምንድን ነው? በሸሪዓችን እይታው እንዴት ነው የሚሆነው? ሁልጊዜ እንደሚሳልልን የተለያዩ ነገራቶችን ከፍጡር ጠየቀና ይሄ ሰውዬ ሙሽሪክ ነው ወይም ካፊር ነው ከእስልምና ወጥቷል በሚል አረዳድ ነው ዑለማዎች የተረዱት ወይስ ነገሩ ሰፋ ያለ ጠለቅ ያለ ዝርዝር አለው የሚለውን 40 ደቂቃው ላይ እዛ በደንብ ተቅሪበን አብራርቼዋለሁ። ዛሬ ግን ክፍል ሁለቱን ምን ለማለት ነው የፈለኩት፣ አጠር አድርጌ ወሳኝ ነጥቦቹን ለመግለጽ ነው የምፈልገው። እነዛ ምንድን ናቸው? አንድን ድርጊት አላህ ጀለ ጀላሉ ብቻ የሚያደርገውን ከአላህ ሌላ ማንም ሊያደርገው የማይችለውን ጉዳይ ያችን ያህን ድርጊት ወይም ያህን ቃል ወደ ፍጡር ማስጠጋት፣ ያህ ፍጡር አደረገው ማለት በሸሪዓው እንዴት ነው የሚታየው? በሉጋ በአረብኛ ደረጃስ እንዴት ነው የሚታየው የሚለውን ዛሬ ለማየት እሞክራለሁ አላህ ካለ። አንድ ድርጊት አለ። ይህ ድርጊት አደረገው ብለን ለማውራት ስንፈልግ ይህን ድርጊት የሚያደርገው አላህ ጀለ ጀላሉ ብቻ ነው። አላህ ጀለ ጀላሉ ብቻ እስከሆነ ድረስ ወደ አላህ ነው መጠጋት ያለበት፣ ሐቅ ነው። ላኪን ያቺን ቃል ወደ ፍጡር ቢያስጠጋው የሆነ ሰው ለምሳሌ ሼኾች አድኑኝ አለ። ሼኾቹ ጋር መጥቶ ይሁን ምን ይሁን ሼኾች አድኑኝ አለ። የሚያድነው አላህ ነው፣ የታወቀ ነው። ወይም ደግሞ ሼኾቼ አዳኑኝ አለ። ለምሳሌ ሼኾቼ አፊያዬን ሰጡኝ ቢል፣ ለምሳሌ ሼኽ ፉላን እንትና ደረሱልኝ ቢል፣ ጭንቀቴን አነሱልኝ፣ አከበሩኝ፣ ሀብት ሰጡኝ፣ እንደዚህ እንደዚህ አይነት ቃላቶችን ቢጠቀም አንድ ሰው፣ እነሱም ደግሞ እንዲሰጠነው እንዲያደረግን ቢሉ፣ ለምሳሌ እነዚህ ነገራቶችን መስጠትም ይሁን መከልከል የሚችለው አላህ ጀለ ጀላሉ ከመሆኑ ጋር ይሄን ቃል ብቻ አንድ ሰው ስላለ ወይም ወደ ፍጡር ስላስጠጋው ብቻ ይከፍራል ማለት ነው በሸሪዓው እይታ፣ ሁልጊዜ እንደሚለፈለፈው ማለት ነው። ከኢልም ነፃ የሆኑ ሰዎች እንትን እንደሚያበዙት በቃ አለቀ፣ ያለምንም እይታ هل تعتقد أو لا تعتقد ተብሎ ልብህ ላይ እኚህ ሰውዬ የማድረግ ችሎታ አላቸው ወይ፣ አድራጊ የሚለው ባህሪ አላቸው ወይ፣ በራሳቸው ችሎታ ነገራቶችን ማድረግ ይችላሉ ማለትህ ነው ወይ፣ እንደ አላህ የራሳቸው የሆነ ችሎታ አላቸው ለማለት ፈልገህ ነው ወይ? ይሄን ዝርዝር ውስጥ ሳይገባ ቀጥታ እንዲህ ስላለ ብቻ ከእስልምና ወጥተሃል፣ በአላህ ላይ አጋርተሃል፣ አሻርከሃል ተብሎ ይፈረጃል። ይህን ጉዳይ ነው ዛሬ አላህ ካለ ማየት የምፈልገው። በአረብኛ ደረጃ አንዳንድ ቃላቶች ሊገይር ልፋዒል ልሐቂቂ፣ በሐቂቃው ላደረገው ነገር ያን ነገር አድራጊ ለሆነው ሳይሆን አድራጊው ላልሆነው ሊጠጋ ይችላል በአረብኛ ደረጃ። መሰለን እንደ ምሳሌ በላጋ ላይ የሚጠቅሱት መስአላ አለ። አምጠረት ሰማ ይላሉ። ለምሳሌ ሰማዩ አዘነበ። የሚያዘንበው በሐቂቃው ከሄድን አላህ ነው። አይ በሐቂቃው ደግሞ ሐታ በሰበብ ራሱ ደረጃ ብንሄድ ጉም ነው፣ ከሰማይ በታች ነው። ነገር ግን ያው ቦታውና መምጫው ወደ ላይ ከፍ ስንል ወደ ላይ ስናይ ሰማይ ስለሆነ እንደዛ ይባላል በአረብኛ ደረጃ። ትክክል አይደለህም ምናምን ነገርም አይባልም። ያው እንዲህ ለማለት ነው የተፈለገው ይባላል በአንድ። ስለዚህ ከዛ ባለፈው ደርስ ላይም እንደጠቀስኩላችሁ አንድ ሙስሊም የሆነ ሰው እንትና የሚባለው ዶክተር እኮ ደረሰልኝ፣ ልጅ እኮ መውለድ አቅቶኝ ነበረ፣ እሱ ደርሶልኝ አዳነኝ ቢባል ሰበብ ሆነልኝ ለማለት እንደተፈለገ የታወቀ ነው ብለናል ባለፈው ደርሳችን። ስለዚህ ይህችን ቃል ብቻ ወደዛ ሐቂቂ ፋዒል ወዳልሆነው በሐቂቃው የዛ ነገር አድራጊ ወዳልሆነው ማስጠጋት፣ ቃሏን ማስጠጋት ብቻ ምንም አይነት ኢሽካል የለውም። ድንገት ሐራም ነው ሐራም አይደለም፣ ይጠላል አይጠላም የሚሉትን እናየዋለን ኢንሻአላህ። ነገር ግን ሽርክ የሚባለው ማጋራት የሚባለው ነገር ጉዳይ ግን ከኢዕቲቃድ ጋር መያያዝ አለበት፣ ከልብ ጋር መያያዝ አለበት። ይህን ነገር ያልከው ምን ለማለት ፈልገህ ነው? እንዲህ ለማለት ፈልገህ ነው ወይስ እንዲህ ለማለት ፈልገህ ነው ብለን ወደዛ ነገር መወሰድ አለበት፣ የግድ ነው። ለምሳሌ አልዋህብ ልጅ መስጠት የሚባለው ጉዳይ የአላህ ጀለ የሀቡ ሊመን የሻኡ ኢናተን ወየሀቡ ሊመን የሻኡ ዙኩር፣ ለፈለገው ሴት ለፈለገው ወንድ ስጦታ የሚሰጠው አድራጊው እሱ ነው። ከአላህ ጀለ ጀላሉ የመጣ ዋህብ ነው፣ ስጦታ ነው ልጅ የሚባለው ነገር። የሀቡ ሊመን የሻኡ ኢናተን ወየሀቡ ሊመን። እቺን ቃል ግን ወደ ጅብሪል አላህ ራሱ አስጠግቶት አመጣ። ወደ ጅብሪል አስጠግቷት ለሰይድና ጅብሪል ዓለይሂ ሰላም ሰይደቲ መርየም ጋር ዓለይሃ ሰላሙላህ እሷ ጋር የመጡ ጊዜ إني رسول ربك لأهب لك። لأهب لك ምን ማለት ነው? ልሰጥሽ፣ ልቸርሽ፣ ስጦታ ልሰጥሽ ማለት ነው። غلاما لأهب لك غلاما زكيا ማለት እንዴት አላህ ነው ሰጪ። እንግዲህ ይህን ቃል እንዴት አስጠጋው? ሰበብ ነው ሰይድና ጅብሪል ዓለይሂ ሰላም ሰበብ ስለሆኑ ወደ ራሱ አስጠግቶት አላህ ጀለ ጀላሉ ራሱ ነገረን። በሐቂቃው ግን ሰጪው አላህ ጀለ ጀላሉ ነው። ጅብሪል ደግሞ ሰበብ ነው። ቃሏን ግን ወደ ማን አስጠጋው? አላህ ጀለ ጀላሉ ወደ ጅብሪል ራሱ ሊአሀበ ለኪ ልሰጥሽ ጉላመን ዘኪያ። ሞት የሚገለው ማን ነው? ገዳይ አላህ ጀለ ጀላሉ ነው። አላሁ የተወፈል አንፉስ ሒነ መውቲሃ፣ አላህ ጀለ ጀላሉ ነው ወፋ የሚባለውን ሞት የሚባለውን ነገር የሚፈጥረው፣ ሰውንም የሚገለው አላህ ነው። ላኪን በማን አማካኝነት በማን ሰበብ አማካኝነት ነው አላህ ጀለ ጀላሉ እያደረገ ያለው? በመለከል ሞት ነው። ስለዚህ ወደ መለከል ሞት ደግሞ አላህ አስጠግቶት ቁል የተወፋኩም መለኩል መውት ለዚ ወኪለ ቢኩም፣ ያ ወደዛ አስጠግቶታል አላህ ጀለ ጀላሉ፣ ወደ ሰበብያው ማለት ነው። ወደ ሰበቡ ሲጠጋ ያ ነገር ይከሰታል። ስለዚህ አንድ ሰውዬ አንድ ዶክተር ጋር ሄዶ ሰበብ ሆነለትና አፊያውን ካገኘ ወይም ደግሞ ሰበብ ሆነለትና የሆነ ችግር ነበረበት፣ ያ ችግር ተቀርፎ ልጅ ከወለደ ለምሳሌ ሰጪው አላህ ነው፣ አዳኙ አላህ ነው። ነገር ግን ያን ነገር እንትና እኮ ይሄ ዶክተር እኮ አዳነኝ ሊል ይችላል። እዚህ ዶክተር ጋር ሄጄ እኮ ልጅ አገኘው፣ ልጅ መውለድ ጀመርኩ ሊል ይችላል ሰውየው። ባይለው ምናምን ተብሎ ባይለው ይሻላል። በጣም ብዙ ጊዜ እኔ የመሀይሞች አነጋገር ሸሪዓው ላይ ይቻላል ወይስ አይቻልም፣ ሽርክ ነው ወይስ ሽርክ አይደለም ብለን ስናወራ ይመጣና ይሻላል ወይስ አይሻልም ይላል። እኛ ጉዳያችን ይሻላል አይሻልም ሳይሆን እያወራን ያለ ነው ይቻላል አይቻልም ወይ፣ ሽርክ ነው ወይ ሽርክ አይደለም ወይ ነው። እንዲህ ቢያደርግ እኮ ይሻላል ይሻላል እኮ አፍደል ነው ለማለትም ያስይዛል። ይሻላል ማለት እኮ የተሻለ ነው ማለት እኮ ነው። እኛ ይሄ አይደለም ችግራችን፣ ጉዳያችን እዚህ ጋር አይደለም። ስለዚህ ሀገራችን ላይ በጣም ከዕልም የራቁ ሰዎች በጣም ስለበዙ ከዛ ራሳቸውን አዋቂ አድርገው ስለሚያመጡት ይህን ጉዳይ ኧረ ይቻላል ብለህ ስታወራ ነገር ግን እኮ ይሄ ይሻላል ይልሃል። እኛ ጉዳዩ ስለ ይሻላል አይደለም፣ ስለ ይቻላል ነው እያወራን ያለነው። ይቻላል ወይስ አይቻልም፣ ሽርክ ነው ወይስ ሽርክ አይደለም የሚለው ጉዳይ። ስለዚህ እዚህ ጋር ማለት የሚሻሉ አላህ ጀለ ጀላሉ አፊያ ያደረገኝ፣ ነገራቶች ሰበብ ሆነልኝ፣ ከሰበቦች ጋር ያለን ግንኙነትን ራሱ የበለጠ አርቀን ዋና የቂናችንን ከአላህ ጋር ማድረጉ እኮ የተጠበቀ ነው። ይሄ ነው አፍደሉም፣ ይሄ ነው ምርጡ የታወቀ። ነገር ግን ይሄን ቃል ወደ ሰበብ ወዳደረገው ነገር አላህ ስለተጠጋ ብቻ ይከፍራል ወይ ወይስ አይከፍርም የሚለው ነው። ይሄ ኸጢር ጉዳይ ስለሆነ ማለት ነው። መክፈር አለመክፈር ቀላል ነገር አይደለም። በትንሽ በትልቁ እንዲህ ስለተባለ ካፊር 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 ሁሉን ነገር አክፍረን ምን እንደቀረን አላቅም። ወሊሃዛ ሰውየው የሆነ በሽታ ነበረበት እንበል፣ ሸኾቹን ሊዘይር ሄደ። በዚህ ንያ ልቡ ላይ ንያ አድርጎ ሊዘይራቸው ሄዶ ሲዘይራቸው ነገራቸው፣ ችግር አለብኝ እንዲህ እንዲህ፣ ዱዓ አደረጉለት እንበል፣ ቱፍታ በውሃ ላይ ተፍተው ሰጡት እንበል፣ ምን አለ አፊያ ሆነ። ያ ሰው አረ ሸኾች የደረሱልኝ ቢል ايش المشكلة? يعني አድራጊም ደራሽም አፊያም ሰጪ አዳኝም እኮ አላህ እንደሆነ ግልጽ ነው። ቃሏን ግን ያህን መጠቀም የአረብኛ ስልቱ ነው። ምንም አይነት ሙሽኪላ የሆነበት ጉዳይ አይደለም ማለት ነው። ስለዚህ አንድ ዒባዳ የሚባል ነገር ለምሳሌ ዒባዳ ማንኛውም ለአላህ ጀለ ጀላሉ የሚደረግ ዒባዳ ዒባዳ ሊሆን የሚችለው እኮ ለአላህ መሆኑን ሲነየት ነው ሰውየው። ሀታ ፊቂ ላይ እንደ ምሳሌ ምን ይጠቅሳሉ? ሰውየው ሩኩዕ ቆሞ እየሰገደ ነበር። እንደ ድንገት ቭው ብሎ የሚወረወር ድንጋይ ቢያይ እንደዚህ ድንገት ተሰማውና ሸዑረ ቢሂ ማለት ይህ ነገር እየመጣ መሆኑን እንደተወረወረ ተረድቶ እሱን ሽል ማለት ዝቅ ቢልና ከዛ በኋላ በቃ ፋቲሃን ጨርሻለሁ በዛው ሩኩዕ ልውረድ ቢል አይበቃም። ተመልሶ ለሩኩዕ መውረድ አለበት። ይህ አወራረዱ እንደገና ሩኩዕ ላይም ሆኖ የሆነ ነገር ቢያስደነግጠውና ቀና ቢል እንደ ምሳሌ የሚጠቅሱት ኢማሙ የሰጅዳ ሱጁድ የሚደረግበትን አያ ወስጁድ ወቅተሪብ ብሎ ቀራና ለምሳሌ ሱጁድ ይወርዳል ብለህ አንተ አላየኸውም፣ የማታይበት መስጊዱ ሞልቶ ይሆናል፣ ውጭ ልትሆን ትችላለህ እየሰገድክ፣ እሱ ሰግዷል ብለህ እንደ ድንገት ሱጁድ የሱጁድ ቦታ ስለሆነ ሰግዷል ብለህ ሱጁድ ብትወርድ እሱ ግን አልሰገደም፣ ሩኩዕ ነው የወረደው። አላሁ አክበር ሲል አንተ ሱጁድ መስሎ ነው የወረደው፣ እሱ ግን ሩኩዕ ላይ ነበር። ከዛ በኋላ ያን ነገር ስታቅ ከሱጁድ ተመልሰህ ቀጥታ ወደ ሩኩዕ ብትቀመጥ ፉቃሃዎች ምንድን ነው ያሉት? አይ መጀመሪያ ቁም፣ ለምን ይሄ እንቅስቃሴ ይሄ አወራረድ ለሱጁድ ብለህ ነው የወረድከው። ስለዚህ ተመለስና ከቆምክ በኋላ ወደ ሩኩዕ ውረድ ነው የሚሉት። አንድ ነገር ዒባዳ መፍራት የሚባለው ነገር አላህን መፍራት ዒባዳ የሆነው ለምንድን ነው? አላህን መፍራት ዒባዳ የሆነበት ምክንያት ምንድን ነው? ጌትነቱን ስለምናምን እኮ ነው። ጌትነቱን የአላህን ጀለ ጀላሉ ጌታ ነው የሚል እምነት ስላለን ስንፈራው ዒባዳ ይሆናል። እሱን ስንከጅለው ዒባዳ ይሆናል። ላኪን እባብን ስትፈራ ፈራኸውና ተገዛኸው ማለት ነው፣ ዒባዳ አደረከው። ከአላህ ሌላ መፍራት የለብህም። ስለዚህ እባብን ስለፈራህ ካፊር ነህ ትባላለህ። ወይም ደግሞ የሆነ አለቃዬን የስራ ባልደረባ ወይም ኃላፊን ወይም የሆነ ሀብታምን የሆነ ነገር ከጀለው እንዲጠቅመው፣ ያን ስለከጀለ ብቻ ጠቃሚው ጎጂው አላህ ነውና ከአላህ ሌላ እንዳትከጅል ተብሎ ሊመከር ይችላል። ችግር የለውም እኮ። ነገር ግን ካፊር ሊባል ይችላል፣ ሙሽሪክ ሊባል ይችላል። የማይባል ነገር ነው ማለት ነው። ነገሩን ሰውየውን ሲከጅልና ወይም ሲፈራ ወይም ሲጠይቅ ወይም ሲለምን ወይም እርዳታን ሲጠይቅ ምናምን ነገር هل اعتقدت ألوهيته የሚባለውን ነገር መፈተሽ አለበት። ጌታ ነው ወይ ይሄ ነገር ተብሎ ይሃ ነገር ልቡ ላይ ካለ ነው እንጂ የሚከፍረው ያቺን ቃል ስላለ ብቻ እንዲህ ስላለ ብቻ ቀጥታ ካፊር ተብሎ አይመደብም ማለት ነው። እዚህ ጋር አንድ ነስ ሰይዳችን ሰለላሁ ዐለይሂ ወሰለም ንግግርና የዑለማዎቹ ታላቅ ዑለማዎች አረዳድን ለመረዳት እንሞክር። ሐዲሱ የታወቀ ሐዲስ ነው። ሰሒህ ላይ ምን ይላሉ ሰይዳችን ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም? ሰላ ቢአስሓቢሂ ሰላተ ሱብሒ ቢልሑደይቢያ። ሰይዳችን ሰለላሁ ዐለይሂ ወሰለም ከሰሓቦቹ ጋር በሑደይቢያ ስምምነት የተደረገበት እዛ ቦታ ላይ ሰላት ሱብሒን ሰገዱና ከዛ በኋላ ሌሊቱን ደግሞ ዝናብ ዘንቦ ነበር። ከዛ በኋላ ሰይዳችን ሰለላሁ ዐለይሂ ወሰለም ምን አሉ? ሀል ተድሩነ ማዛ ቃለ ረቡኩም፣ ጌታችሁ አላህ ጀለ ጀላሉ ምን እንዳለ ታውቃላችሁ ሲሏቸው ምን አሉ? አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ እኛ አናውቅም አሉ። ይህን ሲሉ ሰይዳችን ሰለላሁ ዐለይሂ ወሰለም ምን አሉ? أصبح من عبادي مؤمن بي وكافر፣ ከባሮቼ እኮ ካፊርም ሆኖ ሙእሚንም ሆኖ ያነጋል። አንዳንዱ ካፊር አንዳንዱ ሙእሚን ሆኖ ማለት ነው። من قال አሉ ያለ مطرنا بفضل الله ورحمته፣ በአላህ ፈድልና በአላህ ረሕመት ዘነበልን ያለ فذلك مؤمن بي፣ በኒ ሙእሚን ነው ይሃ ሰውዬ። كافر بالكوكب፣ በኮከቦች ደግሞ ካፊር ሆኗል፣ ከፍሯል፣ በእኔ አምኗል። وأما من قال ያለ ደግሞ مطرنا بنوء كذا وكذا፣ በዚህ በዚህ ጊዜ ወይም በዚህ በዚህ የኮከብ ሰዓት ማለት ነው፣ በዚህ በዚህ ወቅት የሆነች ኮከብ የምትገባበት ሰዓት በሷ ዘነበልን ሚል ከሆነ ግን فذلك كافر بي፣ በእኔ ካፊር ነው። مؤمن بالكواكب በኮከቦች ነው ያመነው እንጂ በእኔ ካፊር ነው አሉ። ሰይዳችን ሰለላሁ ዐለይሂ ወሰለም ይህን ሐዲስ ተናገሩ። ግልጽ የሆነ ነገር ነው ያለ ነው ያሉት አይደለም። مطرنا بنوء كذا وكذا፣ በዚህ ወቅት በዚህ ኮከብ ምክንያት ዘነበልን ምናምን ካሉ ነው የምትለዋ ቃል ወቅትን ያስይዛል። ወቅት ደግሞ ከኮከብ ጋር የተያያዘ ነገር ስለሆነ ነው። እንደዛ ያለ ደግሞ ካፊር ሆኗል። ይሃ ዘነበልን ያለ በእኔ ከፍሯል፣ በኮከብ ነው ያመነው አለ አላህ ጀለ ጀላሉ። በአላህ ፈድልና በራሕመቱ ዘነበልን ያለ ደግሞ مؤمن بي በእኔ አምኗል፣ كافر بالكوكب በኮከብ ከፍሯል። ሰይድ ኢማም ነወዊ ይህን ሐዲስ ሸርሕ ሲያደርጉ ሲያብራሩ ምን እንደሚሉ እንስማ። ይዋቸው قال الإمام النووي رحمه الله شرح ሙስሊም ላይ اختلف العلماء في كفر من قال مطرنا بنوء كذا بنوء كذا በእንደዚህ በእንደዚህ ኮከብ ወይም በእንደዚህ እንደዚህ ወቅት በሱ ምክንያት ዘነበልን ያለ የሱ መክፈር ላይ ከእስልምና መውጣቱ ላይ اختلف العلماء ዑለማዎች በሐሳብ ተለያይተዋል። እንዴት ነው በሐሳብ የሚለያዩት? ሰይዳችን ሰለላሁ ዐለይሂ ወሰለም ከአላህ ይዘው ከፍሯል ብለውናል። ሰይድ ኢማም ነወዊ ምን ይላሉ? ኺላፍ አለው ዑለማዎቹ ጋር። አጂብ አላ ቀውለይን፣ ሁለት ቀውል አለ። አንደኛው ቀውል ምንድን ነው? እንደዚህ ያለ ሁወ ኩፍሩን ቢላሂ ሱብሓነሁ ወተዓላ በአላህ ጀለ ጀላሉ ከፍሯል። ሳሊቡን ሊአስሊል ኢማን መሰረቱን የኢማኑን ራሱ ይሰልበዋል ሙሉ ለሙሉ እንደዚህ ያለ። ሙኽሪጁን ሚን ሚለቲል ኢስላም ከእስልምናው መንገድም ያወጣዋል አሉ። ቃሉ ይሄን ያሉት ይከፍራል ያሉት ምን አሉ? ሃዛ ይሄ ፍርድ ይከፍራል ከእስልምና ይወጣል የሚለው ነገር ፊ መን ቃለ ዛሊከ ይሄን ነገር ያለ ሙዕተቂደን ኢዕቲቃድ አድርጎ ልቡ ላይ አነ ልከውከበ ፋዒሉን ሙደቢሩን ሙንሺኡን ሊልመጠር ይሃ ኮከብ አድራጊ ነው፣ እሱ ነው የሚያሰማራው ነገራቶችን ተርቲብ የሚያደርገው ዝናብን የሚፈጥረው ከሌለበት እሱ ነው ብሎ ያመነ ይሄ ነው ካፊር ለማለት የተፈለገው። ከማ ካነ ባዕዱ አህሊል ጃሂልየት የዝዑም የጃሂልያ ካፊሮቹ እንደሚያምኑበት የነበረው ይሃ ኮከብ ነው አድራጊው ይህን ነገር ያደረገው ብሎ የሚል ነው አሉ። ወመን اعتቀደ ሃዛ ይህን ኢዕቲቃድ ያደረገ ፈላ ሸከ ፊ ኩፍሪሂ ምንም አይነት ሸክ የለውም፣ ምንም አይነት ጥርጥር የለውም ካፊር መሆኑ አሉ። ወሀዘ ልቀውል ይሄ ንግግር ይሄ ፍርድ هو الذي ذهب إليه جماهير العلماء والشافعي منهم وهو ظاهر الحديث ظاهر الحديث የሚገልጸው ይሄን ነው። ይህ ምንን ኢዕቲቃድ ሰውየው ኢዕቲቃድ ያደረገው ማለት ነው። ጀማሂር العلماء የሄዱበት ኢማም ሻፊዒም ከሰለፉ ሳሊሒን ትላልቆቹ ማለት ነው የሄዱበት። ቃሉ ምን አሉ? ይህን ፍርድ የሰጡት هذا لو قال مطرنا بنوء كذا وكذا በዚህ ወቅትና በዚህ ጊዜ ዘነበልን ያለው ሰውዬ ያለው معتقدا أنه من الله تعالى በዚህ ዝናብ በዚህ ወቅት ዘነበልን ያለው አላህ ከአላህ ጀለ ጀላሉና ከራህመቱ እንደሆነ ኢዕቲቃድ ካደረገስ፣ በቃሉ ግን አፉ ላይ ግን ያለው ምንድነው? مطرنا بنوء كذا ሰይዳችን ሰለላሁ ዐለይሂ ወሰለም እንዳሏት ማለት ነው። በዚህ ወቅት ጊዜና በዛ ጊዜ ዘነበልን ብሎ በምላሱ፣ ነገር ግን ኢዕቲቃዱ ልቡ ላይ ግን በአላህ መሆኑን በራህመቱ እንደዘነበ በሐቂቃው። وإن النوء ይሄ ነው የሚባለው ደግሞ የተፈለገው ميقات له وعلامة اعتبارا بالعادة በዓዳ ምክንያት በዓዳ እንዳወቁት የሆነች ጊዜ ያለች ምዘንብበት ሰዓት ያችን ጊዜ ለመጥቀስ ፈልጎ እንጂ እንደ ዓዳው በተለምዶ ማለት ነው። በኢዕቲቃዱ ግን አላህ ጀለ ጀላሉን አድራጊው የሚለውን ካወቀ ፈከአነሁ ቃለ ልክ እንዳለ ይቆጠራል። ያለው እኮ ያችን ቃል ነው ራሷን። ነገር ግን ምን እንዳለ ይቆጠራል አሉ። ሙጢርና ፊ ወቅት ከዛ በዚህ ጊዜ ላይ ዘነበልን፣ በዚህ ጊዜ ውስጥ ዘነበልን እንጂ በዚህ ጊዜ ምክንያት ወይም ደግሞ ይሃ ጊዜ ነው ያዘነበልን እንዳለ ሳይሆን በሐቂቃው በዚህ ጊዜ ውስጥ ዘነበልን፣ በጊዜው ዘነበ እንደማለትን ያስይዛል። ፈሃዛ ላ የክፉር ይሄ ኩፍር ውስጥ አይገባም። ሱብሃነላህ። አያችሁ ስፋት ነገራቶችን ሲያዩ። ከዛ በኋላ اختلفوا في كراهته ይህን ቃል ማለቱ ግን ይጠላል ወይስ አይጠላም የሚለው ላይ ኺላፍ አመጡ። والأظهر ሙዕተመዱ ትክክለኛው አብዛኞቹ እይታ ከራሃተው ይሄ ነገር እንደሚጠላ ነው። لكنها كراهة تنزيه لا إثم فيها ወንጀል የሌለበት ባያደርገው አውላ ነው አፍደል ነው ይባላል። ምን ያደረገ የታወቀ ነው ሙስሊም እንደሆነ ከአላህ ሌላ ፈጣሪ ከአላህ ሌላ አድራጊ እንደሌለ ያመነ፣ ነገር ግን ምን ያለ ቃሏን ግን ተጠቀማት ያችን ቃል ሙጢርና ቢነውኢ ከዛ በዚህ ጊዜ ነው የዘነበልን ብሎ በተለምዶ ያን ነገር ስለሚያውቁት ያን ተለምዶ ተጠቅሞ እንጂ በሐቂቃው ግን አድራጊውም ፈጣሪውም ሁሉ ነገር ያን ዝናብ ያስገኘው አላህ ጀለ ጀላሉ ነው ብሎ ከሆነ ግን ይሄ ላ የክፉር ኩፍር የሚባል ነገር ላይ አይወድቅም ይሉናል። ሹፍ والقول الثاني አሉ ሁለተኛው ቀውል في أصل تأويل الحديث أصل ሐዲሱን ራሱ ታዊል ሲደረግ ምን አሉ? أن المراد كفر نعمة الله جل جلاله مؤمن بي كافر بي مؤمن بالكوكب ያለው የኔን ኒዕማ ከፍሮብኛል፣ በኔ ኒዕማ በሰጠሁት ኒዕማ አስተባብሏል። ያን ኒዕማን ከኔ መሆኑን አልተረዳም፣ ማወቅ ነበረበት። የኩፍር ኒዕማ ይባላል። የኩፍር ከእስልምና መውጣት ሳይሆን አላህ የሰጠህን ኒዕማ አላወክም ማለት ነው ለማለት ነው የተፈለጉ ካሉ በኋላ ምን አሉ? وهذا في من لا يعتقد تدبير الكوكب ኮከብ ሙደቢር ነው ብሎ ኢዕቲቃድ ያላደረገውን ነው ብሎ ቀውል ሳኒን ጠቀሱት። ቀውል ሳኒ ምን ለማለት ነው የተፈለገው? ያው እንትን ነው ከቀውል አወል ጋር ተያያዥነት ያለው ነው። ነገር ግን መጀመሪያ ሐዲሱንም በዚህ ታዊል እናደርገዋለን። ስለዚህ ይሄ ደግሞ የሚሆነው ተድቢር الكوكب ላይ የማያምን ነው። ኮከብ አድራጊና ከውኑ ላይ አስተናባሪ እንዳልሆነ የሚያምን ሰውን የሚለው ቃል ነው። ይሃን አምኖ ከሆነ ግን ቀጥታ እንደመጀመሪያው ኩፍር ይሆናል። ይሄ ምንም አይነት ሸክ ስለሌለው ማለት ነው። ሹፍ ዑለማዎቹ የሚያዩት እይታ ማለት ነው። ነገራቶችን ረጋ ብለው እንዲህ እንዲህ ተፈልጎ ነው። መርሐባ አይ እነ ኢማም ነወዊ የምትሏቸው እኚህ አሽዓሪይ ናቸው፣ እኚህ እንትን ናቸው፣ የተከበሩ ወልዩላህ ነወዊ የሰይድ ኢማም ነወዊ ማለት ነው። ንግግር ነው። ሰለፎቹ ነው የምንፈልገው እንደሚባለው ልፍለፋ ከተፈለገ ሰይድ ኢማም ሻፊዒ አልኡም ኪታባቸው ላይ ምን ይላሉ? ይህን ሐዲስ ከጠቀሱ በኋላ በሰነዳቸው ከኢማም ማሊክ በዘገቡት ሐዲስ በሰነዳቸው ከጠቀሱ በኋላ ይህን ሐዲስ ምን ይላሉ? ረሱሉላህ ሰለላሁ ዐለይሂ ወሰለም ቢአቢ ሁወ ወኡሚ አባቴም እናቴም ፊዳ ይሁንላቸው ሰይዳችን ሰለላሁ ዐለይሂ ወሰለም ሁወ ዐረቢዩን ዋሲዑ ሊሳን አስሊ ዐረቢ ናቸው። ሉጋቸው ቋንቋቸው ደግሞ ሰፊ ነው ለመናገር ሲፈልጉ አሉ። يحتمل قوله هذا معاني ይሄ ንግግራቸው مطرنا بنوء كذا ያለ كافر بي مؤمن بكوكب ያሉትን ማለት ነው። ومن قال مطرنا بفضل الله ورحمته مؤمن بي كافر بالكوكب ያሉት ሰይዳችን ሰለላሁ ዐለይሂ ወሰለም ያስተላልፉልን ይሄ ብዙ ማዕና አለው፣ ብዙ ትርጉም አለው አሉ። ብዙ ትርጉሞችን ሊያዝል ይችላል።
ከዛ በኋላ ምን አሉ? واسع اللسان ቋንቋቸው ሉጋቸው ሰፊ ነው። يحتمل قوله هذا معاني ብዙ ማዕናዎችን ሊሸከም ይችላል ይሄ አባባላቸው። ዝናቡ ደግሞ የዘነበው بين ظهراني قوم أكثرهم مشركون لأن هذا في غزوة الحديبية በሑደይቢያ ጊዜ ነበረ። ያ ሑደይቢያ ጊዜ ደግሞ አብዛኞቹ ከሽርክ የመጡ ናቸው። አካባቢው ላይ፣ ህዝቡ ላይ፣ ዓለሙ ላይ ኩፍር ነበረ አብዛኛው። ሙስሊሞቹ እነዛ ትንሽ ሰሓባ ከሰይዳችን ጋር ያሉ ናቸው። እነዛ ውስጥም ደግሞ قريب العهد አለ፣ በቅርቡ የሰለመ አለ። ይሄን ነገር ማይገባው ገና ዲኑን ጥልቀት ውስጥ ያልገባ ማለት ነው። وأرى معنى قوله والله أعلم አላህ ያውቃል። ነገር ግን የሰይዳችን صلى الله عليه وسلم አባባል ማዕናው እኔ እንደማየው አሉ أن من قال مطرنا بفضل الله ورحمته فذلك إيمان بالله በአላህ ረሕመቱና በአላህ ችሮታው ዘነበልን ያለ ይሄ ኢማን ነው። لأنه يعلم أنه لا يمطر ولا يعطي إلا الله عز وجل ከአላህ جل جلاله ሌላ ሚሰጥም ሚያዘንብም የለምና ይሄ ኢማን ነው አሉ። وأما من قال مطرنا بنوء كذا وكذا እሺ በዚህ ወቅት በዚህ ኮከብ በዚህ ምናምን بنوء كذا وكذا በዚህ ወቅት በዚህ ጊዜ ዘነበልን የሚለውስ ምንድን ነው ሲሉ إذا قال ይሄን ነገር ያለው على ما كان بعض أهل الشرك يعنون የዛን ጊዜ ሙሽሪኮች የሚያስቡትንና የሚቀስዱትን እሱን ቀስዶ ከሆነ እሱን ፈልጎ ከሆነ ያለው እነዛ ሙሽሪኮች የሚሉትን من إضافة المطر إلى أنه أمطره نوء كذا ይሄን ዝናብ ወደ ኮከብ ወደ ጊዜ ሲያስጠጉት ይሃ ኮከብና ያሃ ጊዜ ነው ያዘነበው ብሎ የሚያምን ከሆነ فذلك كفر ይሄ ኩፍር ነው የታወቀ ነው አሉ። كما قال رسول الله صلى الله عليه وسلم ሰይዳችን صلى الله عليه وسلم እንደተናገሩት። ለምን ይከፍራል ይሄ ሰውዬ? لأن النوء وقت አሉ ኢማም ሻፊዒ። ነውእ የሚለው ነገር ጊዜ ነው አሉ። والوقت مخلوق ጊዜ ደግሞ ፍጡር ነው። لا يملك لنفسه ولا لغيره شيئا ለራሱም ሆነ ለሌላው ምንም አይነት ነገር አይዝም የለውም። ولا يمطر ولا يصنع شيئا አያዘንብም፣ ምንም ነገር መስራት አይችልም፣ ፍጡር ነው أصلا። ይሄ ግልጽ ነው። በዛን ጊዜ ሙሽሪኮች በሚቀስዱት ቀስድ በሚፈልጉት ትርጉም ካለው ነው ይሄን ቃል። أما من قال ነገር ግን ያለ مطرنا بنوء كذا በዚህ ጊዜ በዚህ ወቅት ዘነበልን በሱ ምክንያት ዘነበልን ያለ على معنى مطرنا بوقت كذا በዚህ ጊዜ ዘነበልን፣ ይሄ በእንትኑ ምክንያት በኮከቡ ወይም ደግሞ በጊዜው ምክንያት ዘነበልን ሲል በዚህ ጊዜ ውስጥ ዘነበልን ማለት ከፈለገስ فإنما ذلك كقوله ይሄ ነገር አባባሉ ምን እንደማለት ነው አሉ مطرنا في شهر كذا በዚህ ወር ዘነበልን እንደማለት እኮ ነው። ولا يكون هذا كفرا ይሄን ግን ኩፍር አይደለም። ይሄ ግልጽ የሰይድ ኢማም ሻፊዒ ንግግር ነው። ኡም ኪታባቸው አልኡም ኪታባቸው ላይ ማለት ነው። ምርጥ ነገር ሲናገሩ ምን ይላሉ? ለሁሉም ሰዎች አንድ እናት ነው ያለው፣ አንድ ኡም ነው ያለው። إلا طالب فقه الشافعي የሻፊዒ ኢማም ሻፊዒን ፊቅህ ላይ ያለ ግን له أمان አሉ። ሁለት እናት ነው ያለው ይላሉ። አንደኛው እናቱ የወለደችው፣ ሁለተኛው ደግሞ አልኡም የኢማም ሻፊዒ ኪታብ ማለት ነው። ስምጥ የሆነ ጥልቅ የሆነ ኪታብ ነገራቶችን እንደዚሁ ዑለማም ደግሞ አካቢሮቹም ዑለማዎቹም እስካሁን ድረስ ይሄን ዲን ጠብቀው ያመጡልን ጥበት የለባቸውም ነበር። ነገራቶችን ሰፋ አድርገው ነበር የሚያዩት። ሐዲስ ላይ እኮ ሊመጣ ይችላል። ነገር ግን ይሃ ንግግር ቀጥታ በዛ ቀስድ እንደተፈለገ የሚያሳይ የአረብኛ ስልት አለ። በዛ ምክንያት ነው ዑለማዎቹ ያህን ነገር ጠብቀው ነገሩን አስፍተው የመጡት። ስለዚህ ከዚህ አንጻር የምናየው ምንድን ነው? አንድን ድርጊትን ወደ አንድ ፍጡር ካስጠጋ ሊጠጋ የማይችል ያ ፍጡር ሊያደርገው የማይችልን ነገር ካስጠጋው መጀመሪያ ቀስዱን ማወቅ አለብን። አንተ ምን ለማለት ፈልገህ ነው? እሳቸው እኚህ ሼኽ ደረሱልኝ፣ ሰጡኝ፣ አደረጉልኝ ምናምን የሚላቸው ሼኽ ማለት ነው የሚላቸው ወልይ እኚህ አድራጊ ናቸው፣ ቁዋ አላቸው፣ ፈጣሪ ናቸው፣ ጌታ ናቸው ወይ የሚል እሳቤ ኖሮህ ነው ወይ ልክ እንደ ሙሽሪኮቹ ወይስ ሰበብ ሆኑልኝ ለማለት ነው? ቃሏን ግን ቀጥታ አስጠጋኸው። የተፈለገው ግን ሰበብ ሆኑልኝ በዱዓቸው ለማለት ፈልጌ ነው፣ በቱፍታቸው በሳቸው ምክንያት ለማለት ፈልጌ እንጂ አላህ ሰጠኝ ለማለት ፈልጌ እንጂ እሳቸውማ ፍጡር አይደሉ ወይ?
ብሎ የሚያስብን ይህን መለየት አለበት ማለት ነው። ቀጥታ በትንሽ በትልቁ ያ ሼኽ ፉላን ብለህ ስለተጣራህ ብቻ አሰላሙ አለይኩም ከዲን አልኢስላም ወጣ የሚል እይታዎች ነው ያሉት። ስለዚህ ኢኽዋኒ ይሄ መስአላ በእንደዚህ አይነት መልኩ ነው መታየት ያለበት እንጂ በትንሽ በትልቁ የተለያየ የለመድናቸው ጉዳዮች ላይ ምናልፋቸውን ልክ አንድ ወልይ ጋር ሲሆን ወይ ከአንድ ቀብር ጋር ሲሆን ወይም ከአንድ ሳሌሕ እነ ሰይዲ ኢብን ሒባን አቱቃት ኪታባቸው ላይ ምን ይሉ ነበረ? ስለ ሰይዲ ማዕሩፍ አልከረኺ ታላቁ የሰለፎች አካብር ማለት ነው፣ من أولياء الله جل جلاله ሰይዲ ማዕሩፍ አልከረኺ ስለሳቸው ቀብር ምን ይሉ ነበረ? ትሪያቁን ሙጀረብ ይሉት ነበር። ፍቱን መድኃኒት፣ የታወቀ መድኃኒት ነው። ማን ቀብራቸው ቃላን አስቡት፣ እንደዚህ አይነት ቃል ነው የሚጠቀሙት። ላኪን ምንም አይነት ሙሽኪላ የለውም። ወሊሃዛ ምንም አይነት ችግር የለውም። ላኪን ይሻላል አይሻልም ሊባል ይችላል። ይቻላል አይቻልም ብለን ልንለያይ እንችላለን በሀሳብ፣ ምንም አይነት ችግር የለውም። አንዳንድ ዑለማዎች ይቻላል ይላል፣ አንዳንድ ሐራም ሊሉ ይችላሉ። ሽርክና ኩፍር ግን ቀልብ ሳይታይ ቀስድ ሳይታይ ምን ለማለት ነው የፈለገው ተብሎ ሳይታይ፣ ለምን በአረብኛው ቃል ራሱ ብዙ ነገሮችን ቃሏ ራሱ ብዙ ነገሮችን ይሸከማል። ብዙ ትርጉሞችን ያዝላል። ብዙ ትርጉሞችን የሚያዝል ነገር ደግሞ ያኛውን የሽርኩን ንግግርና ቀስድ እስካላደረገ ድረስ፣ ያን ቀስድ እስካላወቅን ድረስ በኩፍርና በሽርክ መፈረጅ ከባድ ነገር ነው። ወሊሃዛ አልመደድ ያ ጀይላኒ ሼኾች ይድረሱ። ሐታ ወላሂ የጃሂል ጃሂል ጃሂል አሮጊት አልከሱም ይሁን አብሬትም ይሁን ሄዳ እዛ ኢስቲጋታ እንዲያደርጉልኝ እንዲቸግረኝ ብሎ የምትናገረውን ሄድና ጠይቃት እስኪ። ሀል እንደዚህ ስትይ አንቺ ሴትዮ ወላ አንተ ሽማግሌ ይሄን ያልከው ጌታ ነው ይሄ ሰውዬ ፈጣሪ ነው የምትል ቀጥታ የሚለው ምንድን ነው? ኧረ እነሱ እኮ አላህ ጋር ቅርብ ናቸው፣ አላህ ጋር የተወደዱ ናቸው እኮ ነው የሚልክ። እየተገዛቸው ደግሞ አይደለም። ይሄን ቃል ስላወጣ እኮ ነው እየተገዛ የሚባለው አይደለም። ይሄን ቢሆን ኖሮ ሰጪው አላህ ነው ብለን ለማኝ የሚባል ነገር እንዳለ ፍጡርን የሚለምን ካፊር ልንል ነበር። መለመን የሚባለው ዱዓ ስለሆነ፣ መማፀን የሚባለው ነገር ዱዓ ስለሆነ፣ አንድን ነገር ስለለመንክ ወይም አንድን ፍጡር ስለተማጸንከው ካፊር አይባልም። ይህ ነገር ላይ በትንሹ ደግሞ ያን ነገር ሲለምንና ሲማጸን የሚሰጠውና ማድረግ የሚችለው ነገር ቢሆንም 10 ብርም 5 ብርም ቢለምን ለምሳሌ፣ ነገር ግን እነሱ ሰጪ ናቸው መስጠትን መፍጠር ይችላሉ ብሎ ካመነ እኮ ካፊር ነው። ከሸኾቹ ከአውሊያዎቹ ደግሞ ለአፍያውም ለምኑም ለችግሩም ለጭንቀቱም ለምኑ እርዳታ ቢጠይቅና ነገር ግን እነሱ እኮ አላህ ጋር ቅርብ ናቸው ለማለት የፈለኩት ዱዓ አድርጉልኝ ምናምን ነው። ነገር ግን ቃሏን ዝም ብሎ ስለተጠቀመው ብቻ ወደ ኩፍር ወደ ምናምን ነገር የሚደረግ ነገር የለም። ወላሁ አዕለም። እዚህ ጋር ላቁም። በተረፈ ኢንሻአላህ የተለያዩ ፕሮግራሞችን በዚህ ቻናል ላይ ቢኢዝኒላህ ለመልቀቅ እሞክራለሁ። አብሶ ደግሞ ግር የሚሉና ብዥታ የሚፈጥሩ ጉዳዮችን አላህ ያግዘን። ወሰለላሁ ዐላ ሰይድና ሙሐመድን ወአሊሂ ወሰሕቢሂ ወሰለም ወልሐምዱሊላሂ።